ሚኒስትሩ ድንገት መጥተው ጫማቸውን ሲያስጠርጉሽ ምን ተሰማሽ ስንል ያችን ሰዓት ጠንካራዋን ሰራተኛ ጠየቅናት።
እኔ መጀመሪያ በቃ እሱ እንደሚመጣ አላወቅኩም። የሆነ ሰው በቃ ወደ ላይ ሲወጣ አይቼ ዛሬ ምን አለ እዚህ፣ ወይኔ ልነሳ እንዴ ምናምን እያልኩ ነበር። አይ አልነሳም፣ እነሱ ፈቅዶልኝማ አልነሳም ብዬ ነበረ። ከዛ ልክ ከላይ መጥቶ የሆነችን ሴትዮዋ እዚች ጋር የምትለምን ነበረች። እሷን ሲያናግሩኝ በቃ ውስጤ ድንግጥ አለ። ወይኔ በቃ ልሩጥ እንዴ ተነስቼ ምናምን አልኩ። አይ አልሮጥም፣ በቃ ምንም ተስፋ አልቆርጥም፣ ወይ ይሄዳል ወይ ይቀመጣል የማለት ሀሳብ ነበረኝ። ከዛ በቃ ትንሽ እኔ ልክ ዝቅ ብዬ የሆነ አናናስ ልጅ ነበረ። እሱም በቃ ከቦታው ወደ አንሳ ምናምን እያልኩት እየተከራከርኩ ወሮጬ መጥቼ ቁጭ አልኩ። ልክ እኔ ቁጭ እንዳልኩ መጣና ኧረ ጫማ ሳላስጠርግማ በዚች ልጅ አልሄድም አሉ። መጡ፣ ቁጭ አሉ። በቃ እኔ በቃ ፍርሃቱ ፍርሃት አይደለም፣ በጣም በጣም ፍርሃት ተሰምቶኛል። ምን እንደውም በቃ ምን እንደተሰማኝ ብቻ አላውቅም። በቃ
በሊስትሮ ስራዬ ከ7 ዓመታት በላይ ቆይቼበታለሁኝ ስትል ያወጋችን ጠንካራዋ ሰራተኛ አረጋሽ የያዝኩት ስራዬ ለእኔ ከወርቅም በላይ ነው ስትል ነግራናለች። መስራትና ነገ የተሻለ ቦታ ለመገኘትም እጥራለሁኝ፣ ሌሎችም በእኔው መንገድ ስራን ባህልና ቋንቋቸው ያድርጉ ስትልም መክራለች።
ማንኛውም ስራ እዚህ ጋር ብከለከል ሌላ ስራ ቀልጠፍ ብዬ እሰራለሁ። ግን ሰው ስራ የለም ስራ የለም ይላል። ግን አሁን እኔ ከዚህ ብነሳም ሌላ ስራ ምንም ፈጥራለሁ የማለት፣ አሁን ሰው እርጉዝ ስትሆን ወይ ማሰራበት እንትን ሲሆን ብቻ ነው ስራው ቁጭ ብሎ normal ሆነ በቃ ስራ አለመስራት እኔ ምንም ደስተኛ አይደለሁም። በቃ ስራ ስራ ነው። ማንኛውም ስራ አሁን እንደምትለው ብዙ ሰው እንትን ሊለኝ ይችላል፣ ሊንቀኝ ይችላል። እኔ ግን ስራዬ ወርቅ ነው፣ ለእኔ አይናቅም። ጆሮ ጌጥ ወርቅ ነው አይደለ? በቃ እንደ ወርቅ ነው እኔ ማያት ይችል ማለት ነው። ለምን አግኝቼበት ስለምገባ ነው።